الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64፣ በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد. قال المؤلف حفظه الله تعالى: صفات كمال في الأضحية. صفات كمال في الأضحية የተወሰኑ ባህሪያቶችን እንመለከታለን። ከማልን ሲለን ማሟላትን የሚሰጡልን ማለት ነው በኡድሕያ ዙሪያ ላይ። قال حفظه الله: الأضحية ذكر العلماء فيها صفات كمال. ኡድሕያ ማለት አውስቷል ዑለማዎች በእሷ ዙሪያ صفات ባህሪያት ከማል የማሟላት ይሆኑ صفات يستحب أن تكون في هذه الأضحية ባህሪያቶች ናቸው ይወደዳል ሊሆኑ في هذه الأضحية በዚህች ኡድሕያ የተወሰኑ የሆኑ ናያቸው መሟላት ያለባቸው ነገራቶች ናቸው። በምን በኡድሕያ ዙሪያ ማለት ነው። الصفة الأولى አንደኛው ገጽታ ወይንም ባህሪ أن تكون سمينة፣ أن تكون ልትሆን ሰሚና በጣም ወፍራም ልትሆን። والدليل على ذلك በዚህ ላይ መረጃው ما رواه البخاري معلقا፣ ኢማም البخاري رحمه الله ያወራው ነው። معلقا ومعلقا ምን አይደለም ማለት ነው፣ እንደ ሌሎቹ አሐዲሶች በሰነዱ የተሟላ አይደለም ማለት ነው። ያወራው ነው ዝም ብሎ ኪታቡ ላይ። ወወሰለሁ غيره ከሱ ውጭ ያሉት ምን ብለውታል? አሟልተው ጠቅሰውታል። بإسناد حسن ጥሩ በሆነ ሰነድ عن أبي أمامة بن سهل በዚህ በኩል قال كنا نسمن الأضحية بالمدينة፣ كنا ነበረን نسمن እናወፍራለን الأضحية የሚታረደውን ኡድሕያ ይባላል بالمدينة በመዲና ከተማ ማለት ነው። وكان المسلمون يسمنون ሙስሊሞችም ነበሩ የሚያወፍሩ እርዳቸውን። فتسمن ከዛ ምን ትሆናለች? ትወፍራለች። عن راحة፣ عن راحة ማለት ከረፍት بمعنى የተፈለገበት ከምቾት፣ ليس عن مرض ከህመም ከበሽታ አይደለም የምትወፍረው። ምን ተረዳን? ሰለፉና الصالح رضوان الله تعالى عليهم የኡድሕያን እርድ በጊዜ ይዘው ምን ያደርጉ ነበር? ያወፍሩት ነበር ማለት ነው። ይቀልቡት ነበር እንዲወፍር እንዲመቸው ወደ አላህ Subhanahu Wa Ta'ala ትልቅ መቃረቢያቸው ስለሆነ ማለት ነው። የራሳቸውን ከዛ የሚያገኙትን ነገር እያዩ አይደለም የሚያወፍሩት፣ አይደለም የራሳቸውን ፍላጎት ለመጠበቅ አይደለም። ምን ለማድረግ ነው ያንን ኡድሕያ? አዮ አላህ ዘንድ ያማረ የወፈረ የተሻለ ለማድረግ ነው። ምክንያቱም ከኡድሕያ ከሚወደዱ መሟላት ካለባቸው ባህሪያት አንዱ ባህሪ ይሄ ስለሆነ፣ ስለዚህ አንድ ሰው አላህ አቅም ሰጥቶት በጊዜ መግዛት ችሎ ከዛ በኋላ ያንን ኡድሕያውን ምን ማድረግ ይወደድለታል? መቀለብና ማወፈር ማለት ነው። ተመችቶት እንዲወፍር ያደርገዋል።
قال فتسمن عن راحة ليس عن مرض። ይሄ አሳሳቢ ነገር ነው። ምክንያቱም አንዳንድ እንስሶች አሟቸው ይወፍራሉ፣ ሰውነታቸው ይሰፋል። ያ አይደለም የተፈለገው። የተፈለገው መወፈር ሲባል ከምን የተነሳ ነው? ከመመቸት የተነሳ ነው። ያንን ነገር ያደርጋል አንድ ሰው ማለት ነው። ይሄ ደግሞ አህለል መዲና ያደርጉት የነበረ ነገር ነው፣ መረጃ ያለው ነው። طيب አንደኛውን ሲፋ አየን። الصفة الثانية ሁለተኛው ሲፋ أن تكون ልትሆን ذا لون ذا ማለት የከለር ባለቤት معين معين ማለት የተለየ ማለት ነው። ያ የተለየ የተባለው أبيض ነጭ مخلوط የተቀላቀለ بالسواد በጥቁረት ይሄ color ተወዳጅ ነው ማለት ነው። والدليل على ذلك በዚህ ላይ መረጃችን ما جاء في الصحيحين ቡኻሪ ሙስሊም ውስጥ የመጣው ነው። من حديث أنس رضي الله عنه قال كان النبي صلى الله عليه وسلم يضحي بكبشين ነቢዩ عليه الصلاة والسلام በሁለት በጎች ሙክቶች ኡድሕያ ያደርጉ ነበር። أملحين أقرنين። أملحين ምን ማለት ነው? ከለራቸው ምን የሆነ ማለት ነው? ነጭና ጥቁር የሆነ ማለት ነው። ወአቅረነይን ማለት ሁለቱ በጎች ምን ያላቸው ማለት ነው? ቀንድ ያላቸው ማለት ነው። قال ويكبر يكبر ማለት የአላህ መልእክተኛ አላሁ አክበር ይሉ ነበር። ويضع ነብዩ عليه الصلاة والسلام አላሁ አክበር ይሉ ነበር። ويضع ያስቀምጣሉ رجله እግራቸውን على صفحتهما على صفحتهما ማለት አንገታቸው ስር እዚህ አካባቢ ያደርጉ ነበር ማለት ነው። ويذبحهما بيده ያርዱ ነበር ነብዩ عليه الصلاة والسلام በእጃቸው። الشاهد ምን አለ المؤلف እዚህ ቦታ ላይ መረጃችን መስካሪያችን أملحين የሚለው ነው። قالوا الأملح ማለት الأبيض والأسود أملح ማለት ምንድነው? ነጭና ጥቁረት ያለበት color ማለት ነው። قال وهناك مواضع هناك እዚያ ቦታዎች አሉ مواضع ቦታዎች مخصصة የተለዩ تكون ትሆናለች في البهيمة በበሂማው ላይ يستحب ይወደዳል أن تكون في بهيمة في بعض الأماكن ይወደዳል ልትሆን በዛች በሂማ በዛች እንስሳ في بعض الأماكن በከፊል ቦታዎች من أجزاء ከከፊል جسمها አካላቶቿ። አሁን ይሄ አባባል ምንድነው የተፈለገበት? የተፈለገበት አሁን እኛ ያልነውን ጥቁርና ነጭ ያልነውን ነገር ገና በሚታረደው በግ በቦታ ቦታ ላይ ደግሞ የተወሰነ ሊኖር የሚወደድ ነገር ይሆናል ማለት ነው። እንደ አጠቃላይ ጥቁርና ነጭ ከለሩ የተቀላቀለ መሆኑ ተወዳጅነቱን አየ። ከዛ በኋላ ምን አለ? يستحب في بعض الأماكن من أجزاء جسمها ይወደዳል በከፊል ቦታዎች ከአካላቶቿ አለ። ለምሳሌ ይልና ከዛ في أطراف በጫፍ ጫፍ القوائم أطراف ጫፍ ጫፍ القوائم ማለት መቆሚያው ያ በግ የሚቆምበት እግሮቹ قوائم أرجلها የእግሮቿ قوائم ማለት መቆሚያ እግሯ وفي البطن وفي البطن ማለት በሆድ ላይ وحوالي العينين حوالي ዙሪያ العينين አይኖቿ ማለት ነው። ብዙ ጊዜም ከለሩ በልዩ ሁኔታ ጎልቶ የሚታየው እዛ ቦታ ነው። እዛ ቦታ ላይ መኖሩ መወደዱ والدليل على ذلك ما جاء في صحيح مسلم من حديث عائشة رضي الله عنها قالت أمر النبي صلى الله عليه وسلم نبي عليه الصلاة والسلام أززوا يعني لو ضحياو مالتنا بكبش مكت مالتنا أقرن ቀንድ ያለው ትልቅ የሆነ يطأ የሚረግጥ في سواد في سواد በጥቁረት بمعنى ከለሩ እዛ ቦታ ላይ አለ ማለት ነው። ويبرك في سواد ብሩክ የሚያደርግበት የሚጎነበስበት ወይንም ደግሞ ምን የሚሆንበት የሚቀመጥበት ጉልበቱ وينظر የሚመለከት في سواد እዛ ቦታ ላይ የሚመለከትበት ቦታ ላይ ጥቁረት ያለበት ማለት ነው። ሶስቱ ቦታዎች ጥቁረት ያለባቸው ናቸው። አሁን ጥቁርና ነጭ የሚለው በዚህ መልኩ ተከለለ ማለት ነው። طيب ሁለተኛው ሲፋ ሁለተኛው ባህሪ ሙስተሐብ የሆነ ልናሟላው የሚገዛው ኡድሂያ ጥቁርና color ነጭ የተቀላቀለበት እንደገና ደግሞ በአካላቶቹ ከፊል ቦታ ላይ መኖሩ ተወዳጅነቱን የበለጠ የተረጋገጠ የሆነ ነው። እሱም የት የት ቦታ ላይ ነው? ለምሳሌ መቆሚያ እግሮቹ፣ እሺ ሌላ ቦታ መንበርከኪያ ጉልበቶቹ፣ ሆዱ ላይ፣ አይኖቹ። ይሄ እንግዲህ አንድ ሰው ፈልጎ ሲያሟላ ምንን ለማሟላት ፈልጎ ነው የሚያደርገው ይሄን ነገር? ኡድሂያ ነው። የነብዩ አለይሂ ሰላቱ ወሰላምን ፍላጎት ምርጫቸውን ያንን ለማሟላት ብሎ ማለት ነው። ይሄ ተወዳጅነቱን አብላጫነቱን የሚያሳይ ነገር ነው። ማን ዘንድ? ኡድሂያ አራጆች ዘንድ አብላጫነቱንና ተወዳጅነቱን። ካላገኘስ አንድ ሰው ካላገኘ ሙስተሐብ ነው خلاص። الصفة الثالثة ሶስተኛው ሲፋ ባህሪ أن يكون ذكرا أن يكون ሊሆን ذكرا ማለት ጾታው ምን ሊሆን ነው? እሱ ወንድ ሊሆን። الذكر عندنا አለ ሼኹ ምን ይላል ስለ ራሱ አገር ሲያወራ ذكر ማለት እኛ ዘንድ አለ في اليمن በየመን أغلى ثمنا أغلى የበለጠ ውድ ነው ثمنا በዋጋ ደረጃ አለ من الأنثى ከሴት ثمنا ሲል من الأنثى ከሴት ثمنا ዋጋው። وقد جاء في الصحيحين برقط متى البخاري مسلم وسط من حديث أبي ذر رضي الله عنه عند زند أن سأل ستيك النبي صلى الله عليه وسلم عدة أسئلة عدة قطرة بزايا أسئلة ጥያቄዎች فقال ከጥያቄዎቹ መሃል አንዱ ምን ነበረ? ይህ ጥያቄ ምን አለ? أي الرقاب أفضل أي الرقاب أفضل የትኛው ሪቃብ ከረቀባ ከባሪያነት የትኛው በላጭ ነው? قال أنفسها عند أهلها ቤተሰቦቿ ዘንድ ምን የሆነች ነው? በጣም ውድ የሆነች። ወአክሰሩሃ ثمنا አክሰሩሃ ማለት ከሁሉም የበለጠ ምንድነች? ዋጋዋ ከፍ ያለ ማለት ነው። አክሰሩሃ አብዛኛዋ ثمنا ዋጋ። ይሄ ምንድነው የሚያሳየን? ከሚገዙ ኡድሂያዎች የትኛው መሆኑ ነው በላጭ የሚያደርገው ከወንድና ከሴቱ? ወንዱ ነው አለ። ይሄም ምክንያቱ አለ እኛ ዘንድ እኛ ሀገር ወንዱ ዋጋው የበለጠ ከፍ ስለሚል በላጭ ስለሚሆን ነው ሰዎች ዘንድ አለ። ለምሳሌ የበለጠ የሚንከባከቡትና ሰዎቹ ዘንድ የበለጠ ውድ የሆነው ሴቷ ብትሆን ምን ሊሆን ነው ማለት ነው? ሴቷ ሊሆን ነው። ምክንያቱም እዚህ ቦታ ላይ የተጠቀሰው ምክንያት ምንድነው? ሰዎቹ ዘንድ የበለጠ ምን የሆነች ውድ፣ ዋጋው ምን የሆነ ሰዎቹ ዘንድ የበለጠ ከፍ ያለ ማለት ነው። ስለዚህ የተሻለውን ትመርጣለህ ነው። የተሻለው ደግሞ ሰዎቹ ዘንድ በአብዛኛው ወንዱ ነው። አሁን እኛ ሀገር የትኛው ነው አብላጫ ተብሎ የሚያዘው? ወንዱ ነው አይደል? قال والصفة الرابعة አራተኛው ባህሪ أن تكون ልትሆን من أفضل بهيمة الأنعام من أفضل ከበላጭ بهيمة الأنعام። አሁን بهيمة الأنعام ለምሳሌ ግመል፣ ከብት፣ በግና ፍየል ማለት ነው። እነዚህ ናቸው بهيمة الأنعام። ከበሂመት الأنعام በላጩ የሆነውን ልታደርግ ደግሞ ይሄ አራተኛው ክፍል ነው ተወዳጅ ከሆኑ ባህሪያቶች ወይንም ገለጻዎች። قال وهذا مذهب جمهور العلماء ይሄ ደግሞ የብዙሃን ዑለማዎች አቋም ነው። የብዙሃን ዑለማዎች አቋም ነው። ምን ሊሆን የምታርደው ኡድሂያ ከበሂመት الأنعام ክፍሎች በላጩን እንደገና ልትይዝ ነው። قال الإبل ግመል፣ ثم البقر ከዛ ከብት፣ ثم الغنم ከዛ በኋላ ፍየልና በግ። በተራ ይሄ ነው በላጭነቱ። ቅድሚያ በላጭ የሚሆነው ግመል ነው፣ ሁለተኛ ከብት ነው፣ ሶስተኛ በግና ፍየል። ይሄ ማን ዘንድ ነው? ማን ዘንድ ነው ያለ? ጅምሁር ዑለማ ያኒ ብዙሃን ዑለማዎች ዘንድ ይሄ ነው ትክክለኛው እነሱ ብለው ያዙት። وعلى ذلك أدلة በዚህ ላይ ደግሞ መረጃዎች አሉ የሚያመላክቱን ብዙ ዑለማዎች የሄዱበት ትክክለኛ ለመሆኑ የሚል ያቀርባል። قول الله عز وجل አንደኛው አላህ Subhanahu Wa Ta'ala ሱረት አልሐጅ 32ኛው አያ ላይ የተናገረው قال تعالى ذلك ومن يعظم شعائر الله ذلك ይህ ومن يعظم የሚያተልቅ شعائر الله አላህን Subhanahu Wa Ta'ala የዲን ምልክቶች ማለት ነው። فإنها ነገሩ እኮ ይህ من تقوى القلوب ከልብ ተቅዋ ነው ከአላህ Subhanahu Wa Ta'ala ፍራቻ ነውና ይህም መረጃ ይሆናል። ከምን አኳያ ነው ግን ይህን መረጃ ያደረገው? የተሻለውን ከበሂመተል አንዓም ኡድሂያ ማድረግ ይሄ መረጃ እንዴት ሊሆን ቻለ? በምን መልኩ አገናኘው? ወይም ደግሞ ይህን ቁርአን አያ እንዴት መረጃ አድርጎ ተጠቀመው? ለየትኛው በሂመተል አንዓም ከተባሉት በላጩን አንድ ሰው ማረድ አለበት ለሚለው ይሄ መረጃ እንዴት ሊሆን ቻለ? ከምን አኳያ?
ከውድነቱ
ከውድነቱ።
በላጭ ዋጋ ከመያዙ።
ምክንያቱም ግመልም ከሌሎች የበለጠ ዋጋ ስላለው እሱን አስቀድሞ ከያዘው ከዚያ አኳያ ምን ይሆናል? መረጃ ይሆናል ነው። ጠይብ፣ በዚህ መልኩ እንይዘዋለን። ወመን يعظم شعائر الله የአላህ Subhanahu Wa Ta'ala ሸዓኢር ከማተለቅ ይቆጠራል ለሚለው አሕሰንቱም ጀዛኩም አላህ ኸይር። ይሄው ነው ኡድሂያ ማለት ከሸዓኢር ዲን እና ያንን ኡድሂያ አንተ ስታርድ የዲንን ሸዓኢር ተግባራዊ ያረክ ነው። እንደገና የምታርደው እርድ በላጩን መርጠህ ስታርድ ያንን ሸዒራ ምን እያደረክ ነው ያለኸው? እያተለክ ነው። ከዚያ አኳያ ምን ይሆናል? ይሄ ደሊል ይሆናል፣ መረጃ ይሆናል ማለት ነው። فإنها من تقوى القلوب ሰውየው ካለው ለአላህ Subhanahu Wa Ta'ala ፍራቻ የተነሳ ነውና ይሄን የምታደርገው ይሄ ትልቅ መረጃ ነው። አንድ ሰው ይሄን ያክል ተጨንቆ አስቦ ትኩረት አድርጎ በጊዜ ተዘጋጅቶ ገዝቶ እንደዚህ ማድረጉ የሚያመላክተን ምንድነው? ለሸዒራው ያለው ምንድነው? ተዕዚም ማላቅ፣ የአላህ ፍራቻ ማለት ነው። ሁለተኛው ደሊል ቀውሉ ነቢይ ሰለላሁ ዐለይሂ ወሰለም ፊ الحث ነቢዩ ዐለይሂ ሰላቱ ወሰላም ሲገፋፉ على التبكير ሰውየው በጊዜ እንዲመጣ ለሰላት الجمعة ለጁምዓ ሰላት በጊዜ አንድ ሰው እንዲመጣ ሲገፋፉ ምን አሉ? መን ራሐ የሄደ في الساعة الأولى في الساعة الأولى የሚል ቃል እናንተ ዘንድ አለ። ከስሩ ግን ምን አለ? ማብራሪያ አለ። ሁለት ቁጥር ይልና ከስር ሁለት ቁጥር ስንመለከተው ምን ይለናል? ለፍዙ الساعة الأولى الساعة الأولى የሚለው ቃል ليست في الصحيحين ቡኻሪ ሙስሊም ውስጥ የለችም። ከሌሎች አሐዲሶች የተጨመረ ቃል ነው ማለት ነው። ፈከአነማ ቀረበ በደነ አንድ ሰው በጊዜ ለጁምዓ ሰላት መስጂድ ሲገባ የመጀመሪያው ሰዓት ከሆነ ምን ሰደቃ እንዳወጣ ነው የሚቆጠርለት? ግመል። ومن راح في الساعة الثانية በሁለተኛው ሰዓት የሄደ فكأنما قرب ልክ እንደሰጠ ይቆጠርለታል። በቀራ በቀራ ምንድነው? ከብት ማለት ነው። ومن راح في الساعة الثالثة በሶስተኛ ሰዓት የሄደ ደግሞ فكأنما ልክ እንደሆነ ነው قرب ሰደቃ የሰጠ كبشا أقرن ከብሽ ማለት ያው በግ ሙክት የሆነ أقرن أقرن ማለት ምን የሆነ ቀንዱ ትልቅ የሆነ ማለት ነው። قال والحديث في الصحيحين من حديث أبي هريرة رضي الله عنه. طيب ይህ ሐዲስ መረጃነቱ ከምን አኳያ ነው የተያዘው? በጁምዓ ሰላት በጊዜ የገባ ሰው ይህን ያክል ሰጠ ሲባል፣ በሁለተኛ ሰዓት ይህን ያክል ይህን ያክል ሲባል ምን ያስተምረናል? ደረጃቸውን ምን ማለቱ መበላለጡ፣ ደረጃው መበላለጡ። የትኛው በለጠ? በአንደኛ ደረጃ የግመሉ፣ ሁለተኛ ምን ሆነ? ከብቱ፣ ሶስተኛ ምን ሆነ? ስለዚህ ከበሂመተል አንዓም አብላጫው የትኛው ነው የሚሆነው? ለበሂመት በዚህ ስንሄድ ስለዚህ ከበሂመተል አንዓም አብላጫው ግመል ነውና ለኡድሂያ የትኛው ነው አብላጫው የሚሆነው? ግመል ነው። طيب ይሄን እኛ አወቅን። እኛ ሀገር ግን ይሄ ነገር ብዙ ጊዜ አይሰራበትም። ነብዩ አለይሂ ሰላቱ ወሰላም ብዙ ግመሎችን ያርዱ ነበር በዒድ አልአድሃ። ይሄ ግን እኛ ሀገር ገንዘብ ከማጣት የተነሳ፣ ሁለተኛ ደግሞ ካለመለመዱ ሰዎች ይሄን ነገር ምን ስላላስለመዱት ይሄ ነገር ትተውታል። ሶስተኛ ነገር ምን አለ? ያደክበት ነገር የለመድከው ነገር ያንን ነው የምትፈልገው እንጂ ያለመድከው ነገር አልፈልግም ከማለትም የተነሳ እየቀረ ነው።
አንድ ሰው ለአላህ Subhanahu Wa Ta'ala ብሎ አብላጫውን ነገር ልረድ ማለቱ ይሄ የበለጠ አላህ ዘንድ የሚያቃርበው ነው። ከአላህ ፍራቻው ነው። ዒድን ከማተለቁ ይሄን ነገር ትልቅ አድርጎ ከመያዙ ነውና ያንን ነገር ምን ማለት ማረዱ አብላጫ ነው። የቻለ ለብቻው፣ ያልቻለ ደግሞ ተጋርቶ ከሰዎች ጋር ያርዳል ማለት ነው። በግመል ላይ ከሆነ እስከ ስንት ይችላል? እስከ 7 ብቻ። ከብት ላይ ነው እስከ 7 የተባለው። ግመል ከሆነ እስከ ስንት? እስከ 10ም ያስኬዳል። እስከ 10ም ያስኬዳል። እና በመጋራትም ይቻላል ማለት ነው። ይሄን ሱና ምን ለማድረግ ሐይ ለማድረግ ማለት ነው። ምክንያቱም ሰዎች ዘንድ የተረሳ ነው። እንደምታውቁት ሙስሊሞች በዚህ ነገር ይለያሉ። የግመል ስጋ በመብላት ይሁዳ ነሳራ ምን አይሉ የማይበሉበት ምክንያት ምንድነው? ያቀርቧቸው ብዙ ምክንያቶች አሉ። ግን ዋናው ትልቁ ምንድነው የማይበሉበት? የሙስሊሞች ነገር በማለት ነው። ታውቃላችሁ፣ የሙስሊሞች ነው በማለት ነበር የሚርቁት። በተለይ እኛ ሀገር እኮ ሐታ ሩዝ ራሱ መብላት የጀመሩት ቅርብ ጊዜ ነው። የማን ነው እያሉ የሙስሊሞች ነው። ቴምር ራሱ ቅርብ ጊዜ ነው የሚበሉት። የማን ነው እያሉ ብዙ ብዙ። አንተ ግን ልብ አትለውም ይሄን ነገር ተጽዕኖ አድሮብህ የግመልን ስጋ ማትበላው ይሄን ሱና ሐይ የማታረግበት ምክንያት እኮ ላይገባህ ይችላል። ተጽዕኖ ነው፣ የማን የነሳራዎች ተጽዕኖ ነው። ወይላ አንዳንድ ቦታ ላይ በአንዳንድ ዝግጅት ግመልም ሲያርዱ ይታያሉ ሙስሊሞች። ያንን ደግሞ በበለጠ ሁኔታ የት ነው መደረግ ያለበት? በየትኛው? ዒድ አልአድሃ ላይ ነው። ዒድ አልአድሃ፣ ምክንያቱም ውዱ በላጩ እሱ ነው። قال المؤلف أيضا في اشتراك الصحابة رضي الله عنهم صحابዎች ባደረጉት اشتراك ማለት መጋራት በምን ላይ በእርዱ ላይ ማለት ነው። ما جاء في صحيح مسلم من حديث جابر لما اشتركوا በተጋሩ ጊዜ في صلح الحديبية በصلح الحديبية ጊዜ ተጋሩ በእርዱ ላይ في الإبل 7 በግመል 7 وفي البقر 7 በከብትም 7። أيضا በተጨማሪ ما جاء في مسند الإمام أحمد وسنن النسائي وصححه الشيخان الألباني والوادعي. مسند الإمام أحمد ዘንድና سنن النسائي ዘንድ የተዘገበ ሐዲስ ነው የመጣ። ሁለቱም ታላላቅ የሆኑ ዓሊሞች በዘመናችን ኢማሙ አልአልባኒ ኢማሙ አልዋዲዒ صحيح አድርገውታል ሰነዱን አይተው። من حديث ابن عباس رضي الله عنه قال كنا في سفر ነበረን በጉዞ مع رسول الله صلى الله عليه وسلم ከነቢዩ عليه الصلاة والسلام ጋር فحضر الأضحى عيد الأضحى መጣ ደረሰ። فاشتركنا ተጋራን في البقر በከብት 7 وفي البعير በግመል 10 10። قالوا ምን አሉ? الإبل ያቺ ግመል الواحدة አንድ የሆነችው بمعدل ማለት በዚህ ልክ ትመጣለች 10 شياه 10 شياه በጎች። ስለዚህ አንድ ግመል ምንን ያክላል ነው? 10 በጎችን ያክላል ነው። በዛ ይተካል ወይንም ይለካል። وهذا أيضا ይሄ ደግሞ በተጨማሪ ما يدل የሚያመላክት ነው عليه በሱ ላይ ما جاء የመጣው في صحيح البخاري من حديث رافع بن خديج أن النبي صلى الله عليه وسلم لما قسم نبي عليه الصلاة والسلام ባከፋፈሉ ጊዜ الغنائم ማለት ከጂሃድ የሚገኘው የተማረከ ነገር فجعل አደረገ الإبل አንድን ግመል تعدل ትተካለች 10 شياه 10 በጎች። فقالوا ከዚያ ምን አሉ? أفضل በላጭ بهيمة الأنعام ከተባለው هي الإبل አሉ ግመል ነው። ثم البقر ከዛ ከብት ነው። ثم الغنم ከዛ በኋላ ምንድነው? ፍየልና በጎች። طبعا ያው ይታወቃል እንደማለት ነው። إذا كنت ከሆንክ ستضحي ኡድሂያ የምታደርግ ከሆነ ነው عنك ከራስህ وعن أهل بيتك ከቤተሰቦችህም ጨምረህ። أما إذا كنا ነገር ግን እኛ ከሆነን ሰነሽተሪኩ የምንጋራ ከሆነ 10 بيوت 10 ቤቶች ለምሳሌ ፈአና እኔና ወሳሒቡ አልአግናም በግ ያረደው ሰውዬ ሰዋ እኩል ነን። እኩል ነን ማለት ምን ማለት ነው? ለምሳሌ አንድ ሰው አንድ ግመል አረደ፣ ይሄ በላጭ ሰውየው ምንን አግኝቷል? ትልቅ ደረጃ አግኝቷል፣ አብላጫነትን አግኝቷል። ነገር ግን በዚያ ግመል ላይ 10 ሰዎች ከተጋሩ እነዚያ ሰዎች ምን ደረጃ ነው የሚሰጣቸው? አንዳንድ በግ እንዳረዱ ነው ደረጃ የሚሰጣቸው። ምናልባት ትንሽ የሚቀረው ምንድነው? ያረዱት ግመል ነው ከሚል ያንን የተረሳውን ሱና ሐይ ማድረጋቸው ግን ትልቅ ራሱ የቻለ ነገር አለው። ምክንያቱም አስሩም 10 በግ ገዝተው ቢያርዱ የተለመደ ነገር ነው፣ አዲስ ነገር አይደለም። ግን በተረሳ ቦታ ላይ አስሩ አንድ ግመል አርደው ቢበሉ ምን ይሆናል? ያ ራሱ የቻለ ሱናን ምን ማድረግ ሐይነት አለበት ነው። والإمام مالك رحمة الله عليه وأصحابه ኢማሙ ማሊክ እና ባልደረቦቹ ማለት የዚያ መዝሀብ ተከታዮች خالفوا في ذلك በዚህ ነገር ተቃረኑ አለ። قالوا ምን አሉ? لا አይደለም አሉ። أفضل بهيمة الأنعام ማለት አሉ ከበሂመة الأنعام በላጭ ማለት التي يضحي بها ሰውየው ኡድሂያ የሚያደርግባት هي الغنم አሉ። ምኑ ነው አሉ? ገነሙ ፍየሉ ወይ በጉ ነው አሉ። لأن النبي صلى الله عليه وسلم አሉ ምክንያቱም ነብዩ عليه الصلاة والسلام ضحى ኡድሂያ አርደዋል بكبشين أملحين ሁለት ሙክት ምን ይሆኑ ጥቁርና ነጭ ከለር ያለ የተቀላቀለባቸው። ይሄን መረጃ ይዘው ምን አሉ? ግመሉ አይደለም አሉ። ምን ነው አሉ በላጩ? አይዋ በግ ማረዱ ነው አንድ ሰው አሉ። طيب ደሊል አላቸው በአንድ በኩል። وأيضا يستدلون بقوله تعالى ሁለተኛው መረጃ የሚያደርጉት የአላህን ንግግር ነው። እንዲህ ብሎ የተናገረው አላህ ወፈደይናሁ ቢذبح عظيم ፈደይናሁ ፊዳ አደረግንለት ቢذبح እርድ عظيم ትልቅ የሆነ። طيب ይሄ ተፍሲሩን በመያዝ ذبح عظيم የተባለው ይሄ ነው በግ ነው ብለው ስለፈሰሩት ነው። ያንን ተፍሲር ይዘው ምን የሚሉት በግ በላጭ ነው ከግመል የሚሉበት ምክንያት ሁለተኛው ይሄ ነው። ቃሉ ምን አሉ በዚህ ቁርአን አያ ፉዲየ ፊዳ ተደረገለት እስማዒል ቢከብሽና አንድ ሙክት። وهذا طبعا ይሄ ደግሞ እንደሚታወቀው لم يثبت ምን አላለም ይሄ ተፍሲር አልሰበተም አለ። لم يثبت አልሰበተም مع أن ከመሆን بعض المؤلفين ከፊል ኪታብ ጸሐፊዎች حتى من إخواننا ከወንድሞቻችንም ጭምር ذكر አወሳ كلام ንግግር لابن عباس رضي الله عنه أنه እሱ እስማዒል عليه السلام ማለት ነው ፉዲየ ፊዳ ተደረገለት ቢከብሽ በትልቅ ሙክት። ይሄን ያው ያወሩታል ብዙ ጊዜ ይጠቅሱታል በኪታባቸው በምናቸው ተፍሲሩን ማለት ነው። እና ከዚህ በመነሳት ምን ይላሉ? በጉ አብላጫ ነው ይላሉ። ወሃዚህ ይቺ ደግሞ ጥቅስ ወይም በግ ነው የተባለበት من الإسرائيليات ነው፣ በእስራኤልያት በኩል የተወራ ነው። ለም يثبت አልሰበተም አለ አልተረጋገጠም። በል እንደውም አለ በል ለም يأتي አልመጣም إسناد صحيح ትክክለኛ የሆነ ሰነድ ከኢብኑ አባስ رضي الله عنهما በእነሱ በኩል የመጣ ትክክለኛ ሰነድ የለም አለ። صحيح የሆነ ሰነድም አልተገኘም አለ። ይሄ አስተማረን ወፈደይናሁ ቢذبح عظيم ትልቅ በሆነ በሚታረድ ምን እንዳልሰበተ ነው ትልቅ ሙክት ወይንም በግ መሆኑ እንዳልሰበተ ነው ተፍሲሩ ማለት ነው። ስለዚህ እስቲድላላቸው ይህን ቁርአን አያ ሲያደርጉት ወይንም ሲጠቀሙበት ሁለተኛው ምን አይሆንላቸውም መረጃ አይሆንላቸውም። ምናልባት የመጀመሪያው መረጃ ይሆናቸው የነቢዩ ዓለይሂ ሰላቱ ወሰላም የመረጡት ኡድሂያ ላይ ያን ነው በማለት ግን ነቢዩ ዓለይሂ ሰላቱ ወሰላም በዒድ አልአድሓ በሌላም ጊዜ ምን አርደዋል? ግመልን አርደዋል። ነቢዩ ዓለይሂ ሰላቱ ወሰላም በጁሙዓ ሐዲስ የተናገሩት ደግሞ እሱም ትልቅ መረጃ ነው። ትልቅ መረጃ ነው፣ ደረጃ ማስቀመጣቸውና መመደባቸው። قال من الصفات المستحبة في الأضحية ስንተኛው ሲፋ ነው የሚሆነው ይሄ? ሶስተኛ፣ አራተኛ፣ አምስተኛ። አምስተኛ አላለውም እንጂ አምስተኛ ነው።
من الصفات المستحبة ተወዳጅ ከሆኑ ባህሪያቶች في الأضحية በኡድሒያ ዙሪያ أن تكون ልትሆን የምታርደው كبشا وأقرن፣ كبشا ሙክት ሊሆን وأقرن ማለት ምን ያለው ማለት ነው? ቀንድ ያለው ትልቅ የሆነ ማለት ነው። للحديثين السابقين ላሳለፍናቸው ሁለት አሐዲሶች حديث أنس كان النبي صلى الله عليه وسلم يضحي أضحية ያርዱ ነበር بكبشين أملحين أقرنين የሚለው يعني ማለት ነው أن يكون ሊሆን الكبش ذا قرون የቀንድ ባለቤት። وأيضا በተጨማሪ حديث عائشة رضي الله عنها لما قالت እንዲህ ባለች ጊዜ أمر النبي صلى الله عليه وسلم بكبش أقرن ነብዩ عليه السلام አዘዙ بكبش ከብት ሙክት የሆነ أقرن أي ማለት ነው أنه እሱ فيه قرون ምን አለው ማለት ነው ቀንዶች ያሉት ማለት ነው። هذه الصفات الخمس እነዚህ አምስቱ የሆኑ صفات يستحب ይወደዳል أن تكون في الأضحية በኡድሒያ ሊሆን በኡድሒያ ላይ እነዚህ አምስቱ صفات ሊኖሩ ተወዳጅ ናቸው። طيب እነዚህ አምስቱ ባህሪያቶች ተወዳጅነታቸው ከምን አኳያ ነው? ከዋጅብነት ነው ወይንስ ከሱናነት ነው? ከምን አኳያ? ሙስተሐብነት ደረጃ ይያዛል፣ ይወደዳል ማለት ነው። አንድ ሰው ሊያሟላ እነዚህን ባህሪያቶች በሚያርደው ኡድሒያ። እኛ ሀገር ታውቃላችሁ ብዙ ሰዎች አቅም ያንሳቸዋል። ከዚያ በመነሳት እነዚህን ነገራቶች ሊያሟሉ አይሯሯጡም። ብቻ ኡድሒያ ማረዱን ነው የሚያየው እሱ። ሁለተኛ ነገር ምን አለ? አለማወቅ ጅህልና አለ። እነዚህን ነገሮች እንኳን ሊያሟላ ቢፈልግ አያውቃቸውም። በቃ ኡድሒያ ነው የሚለውን እድሜውን ነው ግፋ ቢል የሚጠይቀው። ስለዚህ ይማርና ያንን እድሜ ጠብቆ ያርዳል ማለት ነው። ኢንሻአላህ አንድ ሰው አላህ Subhanahu Wa Ta'ala ጊዜም ሰጥቶታል፣ አቅምም ሰጥቶታል፣ ያደርጋል። በተቻለ መጠን ደግሞ ይሄን ነገር ጠብቀህ ታደርጋለህ። አሁን ይሄ አንዳንድ ባህሪያቶችን ስንመለከት በግመል ላይ የማይመቹ ናቸው። በምን ላይ ብቻ የሚመቹ ናቸው? በከብት፣ በምን ላይ? በበግ ላይ። ለምሳሌ የትኛው ሲፋ ስንተኛው ሲፋ? አንደኛ፣ ሁለተኛ፣ ሶስተኛ። ጥቁረት የተቀላቀለበት ስንተኛው ሲፋ ነበር? ሶስተኛ ወይንስ አራተኛ? ወይንስ እንድገመው? እንየው ካላችሁ እናየዋለን። ሙራጃዓ ምን ችግር አለው? ዒልም ያጸናል። ሁለተኛው ነው። طيب ስንተኛው ነው? طيب لا بس ችግር የለውም። طيب ስንት አየን አጠቃላይ? አምስት አየን። طيب አንደኛው ምንድነው? አንተ ከሆነሽ ሰሚና አንደኛው። طيب ወፍራም ልትሆን አንተ አገኘህ። ለምሳሌ ገበያ ስትሄድ በጣም የወፈረ አገኘህ፣ ገዛህና አረድክ፣ የተፈለገው ነገር ተሟላ። ወይ ደግሞ በጊዜ ገዝተህ ምን አደረግክ አንተ ራስህ አወፈርክ። طيب ይሄም ተወዳጅ ነው፣ ይሄም ተወዳጅ ነው። የሚፈለገውን ነገር አሳካህ ማለት ነው። طيب ሁለተኛው ሲፋ ምንድነው? ምን ልትሆን? ድምጽ እኮ አንድ ላይ ከፍ ይላል፣ አንድ ላይ ዝቅ ይላል። ذا لون طيب ከለሩ ምን የሆነ ለምሳሌ ጥቁረትና ነጭነት። ይሄ ግን በየትኛው አይነት በሂመተል አንዓም ነው የሚገኘው? በበግ ላይ አይደለ የሚገኘው እዛ ላይ። طيب ሶስተኛው أن يكون ايش؟ ذكرا። أن يكون ايش؟ ذكرا። ለምንድን ነው አይ ወንድ ሴት የተባለበት ምክንያቱ ምን ስለሆነ ነው? ወንዱ የበለጠ ተወዳጅነትና ዋጋ ያለው ስለሆነ ነው። طيب አራተኛው ከበሂመተል አንዓም የትኛውን ትመርጣለህ? አብላጫውን። አብላጫው ደግሞ መረጃዎችን ስንመለከት የትኛው ነው? ግመል። አምስተኛው ምንድነው?
አምስተኛው አይ በግ ሙክት ሊሆን ምን አይነት ቀንድ ያለው? ይሄም ከተወዳጁ ገብቷል። ለምን ነብዩ አለይሂ ሰላቱ ወሰላም ስላደረጉት ማለት ነው። እንደውም ኢማሙ ማሊክና መዝሀቡን ተከታዮች ምንድነው ያሉት? በላጩ ከበሂመተል አንዓም እሱ ነው ያለው። قال المؤلف حفظه الله تعالى شروط الأضحية። አሁን ያሳለፍናቸው አምስቱ ባህሪያት ምንድናቸው? ማሟላት ያለበት ነው። አንድ ሰው ኡድሂያን ምን በሚል ጊዜ በሚገዛ ጊዜ ወይ ደግሞ ከገዛም በኋላ ማድረግም ያለበት ነገርም አለ። አሁን የምንማረው ሽሩጥ الኡድሂያ ነው። የኡድሂያ ሸርጥ። ሸርጥ ማለት ደግሞ ምን ማለት ነው? ግድ መሟላት ያለበት ነገር ነው። ካልተሟላ ምን አይገኝም? አይ አይሟላም አይገኝም ማለት ነው። ኡድሂያ بقي الأضحية لها شروط አለ። ምን ቀረን አለ? ኡድሂያ لها አላት شروط። إن فقدت ከታጣች هذه الشروط እነዚህ ሸርጦች أو فقد ወይንም ታጣ بعضها ከፊሏ أو فقد ወይንም ታጣ واحد منها አንድ ከሷ فالأضحية ምን ትሆናለች አለ? غير صحيحة غير صحيحة። ሸርጦቹ አልተገኙም ወይ ከፊሉ አልተገኘም ወይ አንዱ ሸርጥ አልተገኘም። ኡድሂያው ምንድነው የሚሆነው? غير صحيحة ትክክለኛ አይደለም። قال هذه الشروط أولا አንደኛ ደረጃ ከነዚህ ሸርጦች أن تكون ልትሆን من بهيمة الأنعام ከበሂመተ الأنعام ሊሆን። طيب بهيمة الأنعام ውስጡ ያለው ክፍል ዝርዝር የሚታረዱ ነገሮች ምን ምንድን ናቸው? አራት እንላለን፣ ሶስት ነው የምንለው። ለምሳሌ ግመል፣ ከብት፣ እንደገና በግና ፍየል። አራት ያሉ ወንድሞች ከምን ተነስተው ነው? በግና ፍየልን ምን ማድረጋቸው ነው? መለየታቸው ነው። والدليل على ذلك في الآية መረጃችን በዚህ ላይ በዚህ ቁርአን አያ ነው አለን المتقدمة ያሳለፍነው የተጠቀሰው ማለት ነው። قوله تعالى على ما رزقهم من بهيمة الأنعام على ما رزقهم በረዘቃቸው من بهيمة الأنعام አለ አላህ። طيب من بهيمة الأنعام ማለት ከበሂመተ الأنعام ነው መርጠህ እርድን የምታከናውነው ማለት ነው። طيب ይሄን አገኘን። ሁለተኛ ምን አለ? وحكي ተወርቷል الإجماع على በዚህ ላይ أن من شروط الأضحية ከኡድሂያ ሸርጦች أن تكون ልትሆን من بهيمة الأنعام ኢጅማዕም ተገኝቷል የዑለማዎች ማለት ነው። الإمام النووي رحمة الله عليه وابن عبد البر رحمه الله تعالى አለ ያው ያስተላለፉት ለማለት ፈልጎ መሰለኝ። فهذا الشرط الأول ይሄ አንደኛው ሸርጥ ነው أن تكون ልትሆን من بهيمة الأنعام من የሚለው ቃል የለም አይደል? እናንተ ጋር አንድ ነው መስሎኝ ኪታቡ እንደዛ ነው አይደል? ስለዚህ እናንተ ጨምሩት መጻፊያ እርሳስ ወይም እስክሪብቶ ካለ أن تكون ልትሆን من بهيمة الأنعام وبهيمة الأنعام ያለ አንድ الإبل ግመል والبقر ከብት والغنم በግና ፍየል። هناك أقوال شاذة هناك እዛ ቦታ ላይ ያሉ أقوال አባባሎች شاذة شاذة ማለት ምን ማለት ነው? በአንዳንድ አማርኛ ፈንጠር ያለ ወይ ደግሞ በጣም የተለየ ማለት ነው። وهو قول حسن بن صالح بن حي قال من አለ البقرة الوحش البقرة الوحش የጫካ ከብት ማለት ነው። ምን ይሆናል አለ يضحى بها ኡድሂያ ይደረጋል በሷ አለ። እንግዲህ ከበሂመተ الأنعام አላህ Subhanahu Wa Ta'ala ለሰው ልጅ ገር ካደረገው ግመል፣ ከብት፣ በግና ፍየል ነው አይደል እንዴ? ይሄ ቀውል ግን ምን እያለን ነው ያለው? የጫካውም ከብት ይቻላል እያለ ነው። አላህ ደግሞ ያንን የከብት ጫካውን የጫካውን ከብት ምን አላደረገልንም? አላህ ገር አላደረገውም። ከኛ ጋር ምን አይልም፣ አይላመድም፣ አይኖርም። قال ويشترك فيها سبعة ከዛ በኋላ ምን አለ? መታረድ ይቻላል አለና ስንት ሰዎችን መደበ? ለዛ ሰባት አለ። ከሰዎች ጋር የሚኖር ከብት አለ፣ ልክ እንደዛ ማለት ነው። ቃለ ወዘቢ፣ ዘቢ ምንድነው? የሜዳ ወይንም የጫካ ፍየል እንደምንለው ማለት ነው። ምን ይባላል በአማርኛ? ዋሊያ ነው የሚሉት እንደዛ ማለት ነው። ሚዳቆም ይባላል። ያንን ምን አለ? لرجل واحد ለአንድ ሰው ነው አለ። እንደምን ቆጥሮት ነው? እንደ በግና ፍየል ቆጥሮት ማለት ነው። أيضا أيده على ذلك በተጨማሪ ደግፎታል በዚህ ነገር ላይ في بقرة الوحش አውሬነት ባለበት የሆነ ከብት ዳውድ አልዛሂሪ የተባለው። አማ ኢብኑ ሐዝም የተባለው ረሕመቱላሂ ዐለይህ ተወሰዕ አሰፋ ማለት መስአላውን ትንሽ አስፍቶታል። ቃለ ምን አለ? ወፊ ኩል ዚ አርበዒን አው ፊ ኩል اثنتين ሁሉ በአራት የሚቆም ወይ ደግሞ በሁለት የሚቆም አለ። ያዕኒ ሐታ ለው ضحيت ማለት ነው አለ። ሐታ ኡድሒያ ብታደርግ ቢዲክን፣ ዲክ ምንድነው? አውራ ዶሮ ማለት በሱ እንኳን ኡድሒያ ብታደርግ فإنه يجوز لك ላንተ እኮ ምን ይልልሃል አለ? ይበቃልሃል አለ። ويصح ይስተካከላል أن تكون أضحية አለ። ኡድሒያ ሊሆን ይስተካከላል አለ። እሱ ከምን ተነስቶ ነው ይህን ያስቀመጠው? አስፍቶት መስአላውን ወደ ምን ሄደ? በአራት የቆመ ሁሉ በምን የቆመም ጭምር አለ፣ በሁለቱም የቆመ ከዚያ ተነስቶ ማለት ነው። ምን አለ? ይቻላል አለ። ስለዚህ ዶሮም ምን ሆነ ማለት ነው? በዚህ አቋም ማለት ነው እንጂ ኡድሒያ አይደለም። ዶሮ ኡድሒያ አይደለም ነው። قال وهم يستدلون እነሱ መረጃ ያደርጋሉ بأثر صحيح ትክክለኛ በሆነ አተር عن بلال رضي الله عنه قال ከቢላል رضي الله عنه እንዲህ ማለቱ لا أبالي ቦታ አልሰጥም أضحيت بديك أم دفعت ثمنه ኡድሒያ ላድርግ በዶሮ በአውራ ዶሮ ወይንም ደግሞ ዋጋውን ልክፈል ቦታ አልሰጥም አለ። أم دفعت ثمنه ወይ ደግሞ ዋጋውን ልክፈል ብሎ የተናገረበት። فحمله العلماء ዑለማዎች ይህን ንግግሩን አስቀመጡት على أنه أراد እሱ ፈለገ أن الأمر ነገሩ سيان يعني أو سيان يعني እኩል ነው። وهذه مسألة خلافية هي مسألة خلافية هل ይሆናል ወይ لو دفعت ብትከፍል ثمن الأضحية የኡድሒያን ዋጋ ولم أشتري أضحية ኡድሒያ ሳልገዛ ቀራሁኝ ግን የኡድሒያውን ዋጋ ከፈልኩኝ እኩል ይሆናል? هل يجوز أو لا ይሄ ነገር ይበቃል ወይንስ አይበቃም? ይሄ በዑለማዎች መካከል መስአላው ምንድነው አለ? ኺላፊያ ነው። ያኒ ኺላፊያ ማለት ይገኛል አይገኝም፣ ይቻላል አይቻልም። ምን ማለት ነው? አንድ ሰው ኡድሒያ አረደ ገዝቶ አረደ ወይ ደግሞ ዋጋውን ከፈለ ብቻ ሲባል ልዩነቱ ምን ላይ ነው? የተረዳ አለ? በዚህ ቦታ ላይ ዑለማዎች የተኻለፉበት መስአላ የተረዳ አለ? ምንድነው የተፈለገበት? ለምሳሌ እንበልና አንድ ሰው ኡድሒያ ገዛ አረደ፣ አንድ ተግባር ነው። አንዱ ደግሞ አላረደም፣ ነገር ግን የኡድሒያውን ዋጋ ምን አደረገ? ብቻ ብሩን ብቻ ከፈለ። ላ ኡባሊ የሚለውን የቢላል ረዲየላሁ ዐንሁ ንግግርን በዚህ ትርጉም ይዘውት እነሱ ተኸላለፉበት። ያኒ እኩል ነው የሚለውን ለመያዝ ሲፈልጉ በዚህ ቀውልም ይሄደዋል። ምን አስተማረን ይሄ? መስአላው ምን እንዳለበት ነው፣ ኺላፍ እንዳለበት ነው። ግን የተፈለገው ምንድነው ከኡድሒያ ሲባል ፈصሊ ሊረቢከ ወንሐር። እዚህ ኡድሒያውን አንተ ምን ማለት አለብህ? አዎ የራስህ አድርገህ እርዱ ላይ ምናልባት ልትወክል ትችላለህ አራጅ ወይንም ሌላ ሰው እንጂ ኡድሒያው የማን ነው? ያንተ ነው። ብር በመክፈልህ ብቻ እኩል ነው ያው ነው ችግር የለውም የሚለው ነገር ትንሽ ቀውሉ መታየት ያለበት። ከፈለ ለዛ ከፈለ ለዚህ ከፈለ ለውጥ የለውም። በገንዘቡ ብቻ አጅሩን አገኛለሁ ነው፣ ኡድሒያውን አገኛለሁ ነው። ይበቃለታል አይበቃለትም ነው። ላላ ንያም ያስፈልገዋል። የሚገዛውን ነገር በትክክል የራሱ ብሎ ነይቶ ገዝቶ ማስቀመጥ አለበት። የሚያርደው ሰውዬ ሊወክል ይችላል። በዚህ መልኩ ሊያርድለት ማለት ነው፣ ሊያስተካክልለት። አማ አንድ ሰው ኡድሂያ ሊያርድ ፈለገ፣ እኔ እከፍልልሃለሁ አለ፣ ከፈለ፣ ይገኝለታል። طيب ትክክለኛው ጥርጥር የሌለውን አንድ ሰው መያዝ አለበት። دع ما يريبك إلى ما لا يريبك፣ ከሚያጠራጥር ወዴት ትሄዳለህ? ወደማያጠራጥርህ ትሄዳለህ ማለት ነው። طيب ስንት ሸርጥ አየን እስካሁን? አንድ ሸርጥ አየን። الشرط الثاني ሁለተኛው ሸርጥ تحديد السن። تحديد ማለት መለካት፣ السن ማለት ምንድነው? እድሜው ማለት ነው። فهناك እዛ ቦታ ላይ سن እድሜ አለ معينة የተለየች للأضحية ለኡድሂያ ለሚታረደው። ስለዚህ እድሜ እኛ የምንመርጠው ከምን አኳያ ነው ማለት ነው? ከኡድሂያ እርድ አኳያ ብቻ ነው እንጂ አንድ ሰው ለራሱ ሊጠቀም ፈለገ ምን የለበትም? የእድሜ ገደብ የለበትም። እዚህ ቦታ ላይ እድሜ መጠበቅ አለብን፣ የተገደበ እድሜ አለ ስንል ከምን አኳያ ነው አለን? ለኡድሂያ ከሚታረደው እርድ አኳያ ነው። فالإبل ለምሳሌ ግመል፣ والبقر ከብት፣ والمعز ፍየል፣ በግ لا بد አይቀሪ ነው أن تكون ልትሆን مسنة ሙሲና መሆን አይቀሪ ነው። طيب ሙሲና ምንድነው? قال وكلمة مسنة وكلمة ثنية هما شيء واحد፣ ሁለቱ ቃላቶች አንድ ነገር ናቸው አለ። አንድ ነገር ናቸው ሲለን ምን ማለት ነው? አንድ ማዕና ናቸው፣ አንድ ነገር ናቸው። قال النبي صلى الله عليه وسلم كما جاء في صحيح مسلم من حديث جابر لا تذبحوا እንዳታርዱ إلا مسنة አሉ። إلا ሲቀር أن يعسر عليكم በእናንተ ላይ ችግር ካልሆነ በስተቀር فتذبحوا ልታርዱ جذعة من الضأن جذعة የሆነችን من الضأن ከضأን ማለት ከበግ ምን የሆነችው አናሳ የሆነችው ማለት እድሜዋ ምን የሆነ ትንሽ የሆነ ማለት ነው። ከዛ በኋላ ይገባልናል፣ ወደ ማዕናው ይመጣልናል። እነዚህ ቃላቶች አሁን ሙሲና፣ ሰኒያ፣ ጀዝዓ የተባለው እናገኘዋለን። فالمسنة من الإبل ከግመል ما أتمت ያሟላች الخمس سنوات 5 ዓመት ودخلت የገባች في السادسة በስድስተኛ ዓመት የገባች፣ ስለዚህ 5 ዓመት የጨረሰች። قال والمسنة من البقر ከከብት ደግሞ ሙሲና የተባለው ما أتمت ያሟላች السنتين 2 ዓመት ودخلت የገባች في الثالثة በሶስተኛ። والمسنة من المعز ማለት ما أتمت ያሟላች على الصحيح። على الصحيح ሲለን ምን ማለት ነው? على الصحيح ሲለን መሰለው ምን አለው? አቅዋል አለው ማለት ነው፣ ኺላፍ ነው። على الصحيح አለን سنة واحدة አንድ ዓመት ያሟላች ودخلت في الثانية በሁለተኛ ዓመት የገባች። بقي الجذع من الضأن جذع የተባለው من الضأن አለ ما أتمت ማለት ነው 6 أشهر 6 ወር ودخلت የገባች في الشهر السابع ሰባተኛ ወር። طيب مسنة ثنية جذع የሚለው ማዕናውን አወቀ። አሁን ከበሂመተ الأنعام ስታርድ ለኡድሂያ ሙሲና መሆን አለበት። ثنية ካለም طيب ምን ማለት ነው ይሄ? ከብት ስንት ዓመት ያሟላ? 5፣ ወዴት የገባ? 6። ግመል ግመል 5 ዓመት ያሟላ ወዴት የገባ? ወደ 6። ከብት ከሆነ 2 ዓመት ወደ 3 የገባ። طيب በግ ከሆነስ 1 ዓመት ያሟላ ወዴት የገባ? ፍየልም እንደዛ። ጀዝዓ ሊያርድ አንድ ሰው ከቸገረው ነው፣ አማራጭ ካጣ ነው ተባለ። طيب ይሄ ስንት ነው እድሜው? 6 ወር ወዴት የገባ? ወደ 7 የገባ ማለት ነው። طيب በዚህ ላይ እኛ ምን እንማራለን? ከዚህ እድሜ በታች አይቻልም። ከዚህ እድሜ በላይስ ይቻላል። የተከለከልነው የትኛውን ነው? ከተጠቀሰው እድሜ በታች እንዳይሆን። ወቁልና ዐለ الصحيح አለ። ተመለሰና الصحيح ያለበትን ምክንያት ቃሉን ሲገልጸው ምን አለ? ወቁልና እንዲህ ብለን ተናግረናል። على الصحيح በሚል ቃል لأن الجمهور አለ ምክንያቱም ብዙሃን ዑለማዎች يرون ያያሉ أن الجذع እዚህ ላይ ኪታባችሁ ላይ አስተካክሉት፣ ነጥብ ጨምሩበት፣ ዳሉ ላይ ነጥብ የለውም። لأن الجذع ما أتمت السنة ودخلت في الثانية صحيح ያልኩበት ምክንያት ጀዝዕ ማለት አንድ ዓመት ያሟላ ነው፣ ሁለተኛ ዓመት ላይ የገባ ነው። والمعز ማለት ما أتمت السنتين ودخلت في الثالثة ማዕዝ የተፈለገበት ይሄ ነው። ሁለት ዓመት ያሟላችና ሶስተኛ የገባች አለ። ونحن ندور مع الدليل እኛ ደግሞ ምንዞረው ከመረጃ ጋር ነው። ወለስና አይደለንም ጅምሁሪይን ማለት ብዙ ዑለማዎች የሄዱበትን ብቻ ተከትለን የምንሄድ አይደለንም። وهذه عبارة ይቺ ቃል ነች كان ነበረ يقولها ይናገራታል الشيخ الألباني رحمة الله عليه دائما من ጊዜ ማለት لكن مع العلم ነገር ግን ከእውቀት ጋር أن أغلب አብዛኛው أقوال الجمهور የብዙሃን ዑለማዎች يقرب للصواب ቅርብ ሆኖ ታገኘዋለህ። للصواب ማለት ለሐቁ። هذا على اطلاعي ይሄ ከመመልከቴ ነው። أنا እኔ አለ እኔ እንዳየሁት ለማለት ፈልጎ ነው፣ ሌላውን ሳያጋራ። أقرب إلى الصواب دائما أقرب إلي دائما حركة የለውም እዚህ ላይ ንግግሩ አንዳንድ ጊዜ ወደ ኪታብ ሲገለበጥ ከድምጽ እንደዚህ አይነት ችግሮች ይፈጠራሉ። አሁን ለምሳሌ አቅረቡ አለ፣ ከዛ በኋላ ኢላ ኢላ ዳኢመን ምን ሊል ፈልጎ ነው? ኢለየ። ስለዚህ አቅረቡ ኢለየ ዳኢመን ቅርብ ይሆናል ወደ እኔ ዳኢመን ምን ጊዜም يحالف رأي الجمهور። እንግዲህ يحالف ማለት ሙሓለፋ ያኒ ተሓሉፍ ከሚለው حلف ይኖረዋል ወይ ደግሞ መስማማት ከሚለው ግን አንድ ነጥብ ሓው ላይ ከጨመረ ምን ይሆናል? يخالف ነው የሚመስለውም ደግሞ እንደዛ ነው። አብዛኛው እኔ እንዳየሁት ምን አለ የብዙሃን ዑለማዎች ቀውል ለትክክለኛው ነገር የገጠመ ሆኖ ይገኛል። ከዛ መልሶ ቃላቶች ምን ይላሉ? አቅረቡ ኢለይ ዳኢመን يخالف رأي الجمهور ቅርብ ይሆናል ወደ እኔ ምን ጊዜም ይቃረናል የጅምሁር የብዙሃን ዑለማዎችን ቀውል አለ። ሁለቱ አባባሎች ምን ሊሆኑ ነው? የተቃራኒ ሊሆኑ ነው ራሱ ማለት ነው። ስለዚህ ጽሁፉ ላይ ምን አለ ማለት ነው? ትንሽ ስህተት አለ ማለት ነው። አማ يحالف በሚለው ከያዝነው ይስማማል ማለት ነው። ይስማማል የብዙሃን ዑለማዎችን ቀውል ቅርብ የሚሆነው ወደ እኔ ምን ጊዜም ይሄ ነው። ላኪን አለ مع هذا ከዚህ ጋር نحن እኛ لا نقلد ተቅሊድ አናረግም ብንስማማ ማለት ነው። عندنا دليل መረጃ አለን من الكتاب والسنة ከቁርአንና ከሐዲስ طبعا የታወቀ ነው። هذه المسألة ይቺ መስአላ ليس فيها دليل በሷ ምን የለም መረጃ የለም። لكن فيها أقوال ነገር ግን አቅዋሎች አሉ تدل على ذلك በዚህ ነገር ላይ ምን የምትል የምታመላክታለን። የፈለገው ቀጥታ ደሊል የለንም፣ አቅዋሎች አሉ በዚህ ላይ የሚያመላክት ሲለን በየትኛው መስአላ ነው? አሁን ባሳለፍ ነው ምን ባለበት على الصحيح على الصحيح ብሎ የተናገረበት خلاف የሆነ መስአላ ነው። ያንን በተናገርኩበት ሊል ፈልጎ ነው። على الصحيح ምንድነው ያለን? ما أتمت سنة واحدة ودخلت في الثانية አንድ ዓመት ያሟላችና በሁለተኛ ዓመት ምን ያለች የገባች ያለው صحيح راجح ይሄ ነው አለ። ለምን ከፊል ዑለማዎች ምንድነው የሚሉት? ሁለት ዓመት ያሟላ ወዴት የገባ ነው የሚሉት? ወደ ሶስት። طيب ሙሲና ነብዩ عليه الصلاة والسلام لا تذبحوا إلا مسنة አሉ። طيب በግ ላይ ከሆነ ሙሲና በስንት ዓመት ነው የምንይዘው? ሁለት ዓመት ወደ ሶስት ወይንስ አንድ ዓመት ወደ ሁለት? አንድ ዓመት ወደ ሁለት ስንል ደግሞ ምንድነው ደሊላችን? ለበግ በዚህ መልኩ የፈሰርነው ምንድነው ደሊላችን? ራጂሑን በመያዝ ነው። ዑለማዎች አቅዋል አለ በሚል ራጂሑን በመያዝ ነው። ወይላ አንተ ከኺላፉ ለመውጣት ከፈለክ እድሜው ከፍ ያለውን ከሁለት ወደ ሶስት ያለውን ብታርድ ምን ይሆናል ማለት ነው? ይቻላል። ከኺላፉ ወጥተሃል። ነገር ግን አንድ አመት ወደ ሁለትም ይቻላል እያሉ ነው አለ الصحيح። ከዚህ በመነሳት ነው ምን ያለው፣ እኛ ሰው ዑለማዎች ብዙ ናቸው ያሉት በማለት ብቻ አንከተልም፣ ተቅሊድ አናደርግም። ብዙ ዑለማዎች የሚሄዱበት ወደ ሐቅም የገጠመ ቢሆንም ብዙ ጊዜ የሚያጋጥመኝም ይሄ ነው እንዳየሁት አለ። ከዛ ምን አለ፣ ለመስአላው ቀጥታ ደሊልም የለውም፣ ግን ብዙ አቅዋሎች አሉ፣ ራጂሑ የሚመስለው ይሄ ነው በሚል ብሎ መጨረሻ ላይ ይሄን ማብራሪያ ያበዛል እንጂ ወኢላ የተማርነው ትምህርት ከሁለተኛው ሸርጥ ግልጽ ነው። ከሁለተኛው ሸርጥ ግልጽ ነው። እሱ ምንድነው? ለግመል የሚሰጠው እድሜ አለ፣ ለከብት የሚሰጠው እድሜ አለ፣ ለበግና ፍየል የሚሰጣቸው እድሜ አለ። ግመል ከሆነ ስንት ነው? ለምሳሌ ስንት ያሟላ? 5 ወደ 6 የገባ። ከብት ከሆነ ከሁለት ወደ 3፣ በግና ፍየል ከሆነ ከአንድ አመት ወደ ሁለተኛ አመት የገባ። ከዛ በላይ ይቻላል። ከዚህ እድሜ በታችስ አይቻልም ማለት ነው።